ዛሬ በጣም ደስ ብሎኛል። መጽሐፌን ለመጀመሪያ ጊዜ በዩቲዩብ ላስተዋውቅ ነው። በነገራችን ላይ ይህን መጽሐፍ አራተኛ ዓመት የዩኒቨርሲቲ ተማሪ እያለሁ ነው የጻፍኩት። ዛሬ ከመጽሐፌ አንዳንድ ቦታዎችን share አደርጋለሁ። መጽሐፍ ለመጻፍ የምትፈልጉ ሰዎች አንዳንድ ከህይወቴ ካሳለፍኳቸው ችግር እና እንዴት እንዳሳካው ይህን ታሪክ ለእናንተ አሳያችኋለሁ። አንድ ጊዜ ምን ሆነ መሰላችሁ? አንድ እንግዳ ሰው ወደ አንድ ሀገር ይሄዳል። እዛ በሄደበት ሀገር ላይ ከ30 ዓመታት በላይ በልመና የሚተዳደር አንድ የነቢጤ ያገኘዋል። ልክ በዛ እያለፈ እያለ እንግዳ ሰው የነቢጤው ይጠራና ሳንቲም እንድጥልለት ይለምነዋል፣ ይጠይቀዋል። እንግዳም ሰው ወደ የነቢጤው ዞር ይልና የምሰጥህ አንዳች ሳንቲም የለኝም በማለት እየተራመደ ትዝ ይለዋል። ወደ ቢጤውም ተመለሰና አንድ የሚጠይቅህ ጥያቄ አለኝ፣ የተቀመጥክበት ነገር ምንድን ነው? በማለት የነቢጤውን ይጠይቃል። የነቢጤው ነፍሴን ካወቅኩባት ጊዜ ጀምሮ ስቀመጥባት የኖርኩባት ሳጥን ነች በማለት ለእንግዳ ሰው መልሱን ይመልሳል። የእንግዳም ሰው በአግርሞት በጣም ተገረመና ነገር ግን ነፍስን ካወቅክባት ጊዜ ጀምሮ በዚህ ነገር ላይ ተቀምጠ እየለመንክ ከሆነ ውስጡ ላይ ምን እንዳለ አይተዋልን? በማለት ጥያቄ ይጠይቀዋል። የነቢጤውም ነፍሴን ካወቅኩባት ጊዜ ጀምሮማ በዚህ ነገር ላይ ነው የተቀመጥኩት፣ ውስጡ ምን እንዳለ እስካሁን አላቅም፣ ምንም የለም እባክህ ተወው በማለት ለእንግዳ ሰው መልሱን ይመልስለታል። እንግዳም ሰው የሙጥኝ በማለት ውስጡ ላይ ምን እንዳለ እንዲያይ ደጋግሞ ይጠይቀዋል። ከዛም በመሰልቸት ተነስቶ ብረት ያመጣና ቁልፉን ጋኑን ሰብሮ የነቢጤው ውስጡ ላይ ምን እንዳለ ለማየት ስከፍት እጅግ ደነገጠ። በጣም አስቦ አቅዶ ለአንድ አፍታ በማያውቀው በሚገርም ሁኔታ ውስጡ ላይ ብዙ የተከማቸ ወርቅ ነፍሱን ካወቀ ጊዜ በተቀመጠው ሳጥን ውስጥ ያገኛል። ያ እንግዳ ሰው ዛሬ በሕይወታችሁ ነኝ። ውስጣችሁ ላይ እስካሁን ቀብራችሁ ያስቀመጣችሁት ነገር ምን ይሆን? ብዙ ሰው ውስጡን አያቅም። የተቀመጠበትን ነገር ምን እንዳለው አያቅም። ዛሬ እያወራ ያለሁት ምናልባት ቤታችሁ ላይ ስላለው ሳጥን አይደለም። እናንተ ውስጥ ግን ተቀብሮ የተቀመጠ ሳጥን ምንድን ነው? ወዳጆቼ፣ ዛሬ አስተሳሰብን በመለወጥ ራስን መለወጥ የሚለውን መጽሐፍ የጻፍኩት አራተኛ ዓመት የዲላ ዩኒቨርሲቲ የ automotive engineering ተማሪ እያለሁ ነው። የዛን ጊዜ ይሄን መጽሐፍ እንድጽፍ ካረገኝ ዋነኛው ነገር ሰዎች የማያውቁት ሰዎች ያልተረዱት ነገር ቢኖር ውስጤ ላይ ምን እንዳለ የተረዳው ጊዜ ነበር። ዛሬ ያ እንግዳ ሰው በሕይወታችሁ የመጣው ሰው ነኝ። ምናልባት አንተ ያለህበት ሕይወት ጥሩ መጥፎም ሊሆን ይችላል። ውስጥሽ ላይ ግን ምን አለ? ውስጥ ላይ ምን አለ? ከዚህ መጽሐፍ አንድ ሀሳብ ላጋራችሁ። ምዕራፍ 1 ላይ ትልቁ ጥበብ ራስን ማወቅና ራስን መለወጥ ነው። ከራስህና ከአስተሳሰብህ በቀር ምንም ነገር አያስፈልግህም። የጥበብ ዓይኖች በራስ ላይ ናቸው። ያ ለማኙ 30 ዓመታትን የሚያክል ተቀምጦበት እየለመነ የነበረው ሳጥን ልብ በሉ፣ ነፍሱን ካወቀበት ጊዜ ጀምሮ በዛ ነገር ላይ ተቀምጦ ውስጡ ላይ ያለውን ግን ወርቅ ብዙ ሀብቶችን አልባንንም አላወቀም ነበረ። የሚወጣው ልመና ግን ጥቂት ዳቦና እንጀራ ከዛ በማያልፍ ከቀን ውሎ በማያልፍ ልመና ላይ 30 ዓመታትን አሳልፏል። ውስጡ ላይ ግን ከምግብ አልፎ ሕይወቱን መቀየር የሚችል ወርቆች እንደነበሩበት አላስተዋልም። ወዳጆቼ ሆይ፣ ውስጥ ላይ ምን እንዳለ ውስጣችሁን ካልተመለከታችሁ፣ ወደ ውስጣችሁ ጠልቃችሁ ቆፍራችሁ ካልገባችሁ በእናንተ ሕይወት ላይ ለውጥ ማምጣት አትችሉም። እሱ ነገር አስተሳሰብን ይጠይቃል። የተለወጠ አስተሳሰብ ከሌለ በሕይወታችሁ የተለወጠ ማንነት ልታገኙ አትችሉም። ይህን መጽሐፍ ከመጻፌ በፊት አስተሳሰብን በመለወጥ ራስን መለወጥ የሚለውን መጽሐፍ ከመጻፌ በፊት ራሴን፣ ውሎዬን፣ አስተሳሰቤን፣ አረማመዴን፣ አመለካከቴን ከተወለድኩበት አካባቢ፣ ከተወለድኩበት ቤተሰብ፣ ካደግኩበት ሁኔታና እየተማርኩ ካለሁበት engineering ትምህርት ያለፈ አስተሳሰብ ውስጥ ራስን አስገብቻለሁ። እኔ ማለት እየተማርኩ ያለሁትን engineering እንዳልነበርኩ፣ እኔ ማለት ያደግኩ ቤተሰብ እና ባለሁበት ኢኮኖሚና አካባቢ ብቻ እንዳልሆንኩ፣ አስተሳሰብን ስቀይር ግን ማንነትን መቀየር እንደሚችል ስለተረዳው በዚህ መጽሐፍ ብዙ ሰዎችን ላስቀምጥ፣ ብዙ የሚቀየሩ ህይወቶች እንዳሉ በማሰብ ነው ይህን መጽሐፍ መጻፍ የቻልኩት። ሌላኛው ጠቃሚ ነገር ምን መሰላችሁ? ይህን መጽሐፍ ስጽፍ አጠገቤ ላይ የነበሩ ሰዎች ብዙዎቹ ብዙዎቹ በሚባል ደረጃ ይቀልዱብኝ ነበር። አንተ ደራሲ ልትሆን እንዲህ፣ ድርሰት እኮ ብዙ ገንዘብ ይጠይቃል፣ ብዙ እውቀት ይጠይቃል፣ ብዙ እንትን ይጠይቃል፣ ብዙ አትችልም፣ አታሳካም፣ ይሄማ ላንተ አይሆንም በማለት ያላወሩት ያላደረጉት በእኔ ላይ ያላወጡት ቃል የለም። እሱ ብቻ አይደለም፣ ከጀርባ የሆነው እንኳን እንዴ መጽሐፍ ሊያሳትም ነው በማለት ይስቁብኝ ነበር። ወዳጄ፣ አንድ ነገር ገና ስትጀምሩ ከጅምሩ ውስጣቸውን ያላወቁ፣ ምን እንደተሰጣቸው፣ ውስጣቸው ምን አይነት ችሎታ እንዳላቸው ያላወቁ ሰዎች ይስቁባችኋል፣ አታሳኩም ይላሉ፣ እንደማይሆንላችሁ በምክንያት ያስረዷችኋል። ግን አንድ ነገር ልንገራችሁ። አንድ ጊዜ አንድ ቢሊዮነር ጋር ሄዶ አንድ የነቢጤ ምን አለ መሰላችሁ? እኔ በቀጣይ ዓመታት ውስጥ ራሴን ለውጣለሁ፣ በብርቱ ባለማቋረጥ ተግባር ውስጥ ገብቼ ቢሊዮነር መሆን ባልችል እንኳን ሚሊዮነር ሆናለሁ በማለት ያወራል። ያን ጊዜ አጠገቡ ላይ የነበሩ የነቢጤዎች ሳቁበት። ቢሊዮነሩ ግን አልሳቅበትም። ምናልባት ይህ ሰውዬ የእውነትም አስተሳሰቡን ከለወጠ፣ ህይወቱን ከለወጠ፣ consistency የሆነ ተግባር ውስጥ በዲሲፕሊን ራሱን ካስገባ ይደርሳል በማለት። የሚስቁና አትችሉም የሚሉ ሰዎች የማይችሉና ተግባር የሌላቸው፣ በዛ ነገር ውስጥ ህይወታቸውን ራሳቸውን ያላወቁ ሰዎች ናቸው። ሌላ ማወቅ ያለባችሁን የተረዳሁት ይህን መጽሐፍ ስጽፍ ገና ስትጀምሩ ከጅምሩ ሰዎች አሸንፋችሁ ውጤቱን እስካላመጣችሁ ድረስ ወይ መጽሐፉን አሳክታችሁ ጨርሳችሁ አሳትማችሁ መጽሐፉን እስካላመጣችሁ ድረስ አያጨበጭቡላችሁም፣ አያደንቃችሁም። እሱ ብቻ ሳይሆን እንደምታደርጉ አያምንባችሁ። ትልቁ ነገር ግን ያለው አንተ በራስህ ማመን አለብህ። እንደምታሳካ ቀድመህ ለራስህ አንተ ማጨብጨብ አለብህ። ራስን ማድነቅ ያለብህ አንተ ነህ። ሰዎች ካደነቁ ሙቀታ ከተሰማ፣ ሰዎች ባደነቁ ትችላለህ፣ ታሳካለህ ካሉ የምትነቃቃ ከሆነ ህይወት አልገባህም፣ አስተሳሰብ አልተቀየረህም ማለት ነው። አንተን የሚያነቃቃ ነገር ሰዎች አትችሉም ስሉ ነው መነቃቃት ያለብህ። ይህን አታደርግም፣ አንተ እዚህ ጋር አንተን አይመጥንም፣ አትችልም ስትባል መነቃቃት ያለብህ ወዳጄ ያን ጊዜ ነው። ዛሬ ማስተላለፍ የምፈልገው ነገር አስተሳሰብን በመለወጥ ራስን መለወጥ መጽሐፍ ጻፍኩኝ ብቻ አይደለም ወዳጆቼ። 30 ዓመትን ተቀምጦ የለምንበት የነበረውን ሳጥን እንዳልከፈተ ሰውየው ፈጣሪ በውስጣችሁ ምን እንደሰጠ ምን እንዳስቀመጠ ሳታውቁ እንዳትቀበሩ ልላችሁ ነው። ከመቃብር በታች ከአፈር በታች ብዙ ሀብቶች trillions የሚቆጠሩ በረከቶች ተቀምጧል። የተሰጣቸውን ህልማቸውን ማንነታቸውን ሳያውቁ ስለተቀበሩ፣ ሳይጠቀሙ ስለተቀበሩ፣ አጠገባቸው የሚተቹ ሰዎችን ባለመስማት፣ የሚያጨበጭብላችሁንም ሰዎችን ባለመስማት ህይወትን መምራት መቻል አለባችሁ። እሱ ብቻ አይደለም፣ ለዓለም የምታበረክቱት ከመቃብር በላይ ታሪካችሁ የሚወራ የሆነ product ህይወታችሁ ላይ አስቀምጣችሁ ማለፍ መቻል አለባችሁ። አንድ ምስጢር ልንገራችሁ። ሰው አደነቀ አላደነቀ፣ ሰዎች አጨበጨቡ አላጨበጨቡ፣ support አደረጉ አላደረጉ፣ በእናንተ አመኑ አላመኑ፣ ህይወታችሁን ግን መቀጠልና መጓዝ ያለባችሁ ይህን ጊዜ ነው። ሰው አይደለም በአንተ ማመን ያለብህ፣ አንተ በአንተ ማመን አለብህ። ሰው አይደለም አንተን አጨብጭቦ support መደገፍ ያለብህ፣ አንተ ራስን መደገፍ አለብህ ማለት ነው። በተመሳሳይ መንገድ ተጉዛችሁ መጥታችሁ የተለየ ለውጥ አታገኙም። በተመሳሳይ ልማድ፣ በተመሳሳይ አስተሳሰብ፣ በተመሳሳይ የህይወት መስመርና ድግግሞሽ በተሞላ አንድ ተግባር ውስጥ የተለየ ውጤት ማምጣት አትችሉም። የተለየ ውጤት፣ የተለየ የህይወት መስመር ውስጥ ለመግባት አመለካከታችሁን፣ አስተሳሰባችሁን ቀይሩ። አስተሳሰባችሁ ሲቀየር ስሜታችሁ ይቀየራል፣ ድርጊታችሁ ይቀየራል፣ ህይወታችሁ ይቀየራል። አስተሳሰባችሁ ልማዳችሁን ይቀይራል። የት ጉልበታችሁን ማዋልና ማድረስ እንዳለባችሁ ይቀየራል። ይህን ስታደርጉ ማንም ሰው ያደረገውን ታደርጋላችሁ። ከተመቻችሁ ማርክ ሶሉሽንን subscribe አድርጉ። ከዚህ በኋላ ባለኝ ጊዜ በማርክ ሶሉሽን በሰፊው መስራት ጀምሬያለሁ። መጽሐፎችን ዳሰሳ እናደርጋለን። የሚጠቅሙ የሚለውጡ ሀሳቦችን ብቻ በማርክ ሶሉሽን እናስተላልፋለን። ጠቃሚ ነገር የምትፈልጉ ሰዎች ይህን ቤት follow አድርጉ፣ ለሌሎችም አድርሱ። ብዙ እንሰራለን። ብዙ ፕሮጀክቶችን በኢትዮጵያ ያልተለመዱ ጥሩ ጥሩ ነገሮችን እናቀርባለን ብዬ ተስፋ አድርጋለሁ። ስለዚህ ይሄን ቤት እንደ ጀማሪ አበረታቱኝ፣ subscribe አድርጉ፣ comment አድርጉ፣ ሀሳባችሁን ግለጹ። ይህን መጽሐፍ የጻፍኩት ግንቦት 8 2013 ዓመተ ምህረት አራተኛ ዓመት የ automotive engineering ተማሪ በዲላ ዩኒቨርሲቲ ተማሪ እያለሁ ነው።
አሁን በዚህ ሰዓት በ project management masters ን ጨርሻለሁ። ህይወት ይቀጥላል። ብዙ መጽሐፎችን በህይወት እጽፋለሁ። ነገር ግን የሚተቹውን ብቻ ሳይሆን የሚያበረታቱንም ሰዎችን ባለማድመጥ አንተ ምን ማድረግና ምን መሆን እንዳለብህ አንተነትን ራስን በማድመጥ ህይወትን መጓዝ አለብህ። አመሰግናለሁ። ቸር ሰንብቱ።